መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች። እኔ ይዤላችሁ የመጣሁት የአቡነ ገብረ ማርያም ዘልሆኝ ታሪክ ሲሆን ተከታተሉ። አባታቸው ኖብ እናታቸው ስምረተ ማርያም ሲባሉ ትውልዳቸው ትግራይ አክሱም ነው። በተጋድሏቸው በጣም የታወቁ ታላቅ ጸጋ የተሰጣቸው አባት ናቸው። እንደ ተክለ ሃይማኖትና ዘርአ ብሩክ ከ24ቱ ካህናተ ሰማይ መላእክት ጋር የስሉስ ቅዱስን መንበር ለ25 ዓመት አጥነዋል። በአቡነ ሰረቀ ብርሃን እጅ መንኩሰው ወደ ገዳም ከገቡና ብዙ ከተጋደሉ ከ42 ዓመታት በኋላ ወደ ተወለዱበት አክሱም ሂደው ሀገሩን ቢያዩት ድርቅ ሆኖ ወገኖቻቸው በድርቅ ተጎድተው አገኟቸው። ጻድቁም ከሌላው አካባቢ ወገኖቻቸው በሚኖሩበት አካባቢ ብቻ ዝናብ እንዲዘንብ አደረጉ። ጌታችንም በዚህ ተቆጥቶባቸው የሰጣቸውን ኃይልና በረከት ነሳቸው። እነርሱም በጣም ደንግጠው እንደገና ወደ ዋሻው ገብተው ለ32 ዓመት በጾም በጸሎት ከኖሩ በኋላ ጌታችን በአካል ተገልጦላቸው ምሬሃለሁ ብሎ ቃል ኪዳን ገብቶላቸዋል። አቡነ ገብረ ማርያም ዘልሆኝ ከዛን ጊዜ ጀምሮ የዘረኝነት እጅግ አስከፊነት እያስተማሩ ኑሯል። አስደናቂውና ትልቁ ገዳማቸው በትግራይ አሎንጌ ጽንበላ ወረዳ ይገኛል። በረከታቸው ረድኤታቸው ይደርብን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልን የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ዛሬ የማቀርብላችሁ የሐዋርያው ያዕቆብ ወልደ እልፍዮስ ታሪክ ሲሆን ያዕቆብ ማለት አቃጼ ሰኮና ማለት ሲሆን አባቱ እልፍዮስ ወይም ቀለዮጳ፣ እናቱ ደግሞ ማርያም ይባላሉ። 12ቱ ሐዋርያት አንዱ ሲሆን ነገዱም ከነገደ ጋድ ነው። ያዕቆብ ወልደ እልፍዮስ ታናሹ የጌታ ወንድም ተብሎ ይጠራል። በዚህ ጊዜ ጸሎት ወዳድ ከመሆኑ የተነሳ ብዙ ጊዜ ቁሞ ስለሚጸልይ እግሩ ያብጥበታል። እናም እንደ ልቡ ተዘዋውሮ ማስተማር አልቻለም። ስለዚህ የኢየሩሳሌም ኤጲስቆጶስ ሆኖ ተሾመ። ሐዋርያው ያዕቆብ ወልደ እልፍዮስ ዋና መንበሩን በኢየሩሳሌም አድርጎ ለ25 ዓመታት አገልግሏል። በኢየሩሳሌም ከተማ ቴዎብስጣ የተባለች አንዲት ደግ ሴት ነበረች። ከባሏ ጋር ለ20 ዓመታት ኑራለች። እናም ልጅ አልነበራቸውም እና አንድ ቀን የሐዋርያው የቅዱስ ያዕቆብ ወልደ እልፍዮስን ዝና ሰምታ ልጅ እንዲሰጠኝ ለምንልኝ አለችው። እናም እሱም እመኚ ያሰብሽውን በሙሉ ያደርግልሻል አላት። ባላት በአመቱም ወንድ ልጅ ወለደች። ሁሉንም ለባሏ ስትነግረው እናም ለሊቀ ካህናቱ ለጣዖቱ ሊቀ ካህናት ነግሮ ሰው ስለ ቄሳር ንጉስ ሳይሆን ስለሌላ ንጉስ ነው የሚሰብክ ብሎ እንዲከሱት አደረጋቸው። እናም እሱም ለሮማው ንጉስ ለቄሳር እንደራሴ ለሆነው ለንጉስ ቀላውዲዮስ ነገረው። እነሱም ለሮማው ንጉስ ለቄሳር እንደራሴ ለሆነው ይህ ሰው ስለ ቄሳር ሳይሆን ስለሌላ ንጉስ ይሰብካል ብለው ከሰሱት። እሱም አሁኑኑ በድንጋይ ወግራችሁ ግደሉት ብሎ አዘዘ። እነርሱም ፈጥነው ሂደው በድንጋይ ወገሩት። እናም የካቲት 10 ቀን የሰማዕትነት አክሊልን ተቀናጅቷል። በረከቱ ይደርብን።
ሰላም ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች፣ ዛሬ እኔ የማቀርብላችሁ ታሪክ ስለ ቅዱስ አግናጤዎስ ምጥው ዘአንበሳ ይሆናል ማለት ነው። ይህም የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የነበረ ነው ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል ለዓለም በሚያስተምርበት ሰዓት ሕፃን ስለነበረ ወደ እርሱ አቅርቦ በሕዝቡ ፊት አቁሞ እውነት እውነት እላችኋለሁ እንደ ሕፃን ካልሆናችሁ በስተቀር ወደ መንግስተ ሰማያት ከቶ ልትገቡ አትችሉም ብሎ አስተምህሯል ማለት ነው። ምሳሌ ሰጥቶ አስተምህሮበታል ማለት ነው። ከዚህ በኋላም ከመምህሩ ከቅዱስ ዮሐንስ ጋር በመሆን ብዙ አህጉረ ስብከቶችን በመዞር የክርስትና ጥምቀትንም እያጠመቀ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ሰዎችን መልሷል ማለት ነው። ከዚህ በኋላም ከሊቀ ሐዋርያት ከቅዱስ ጴጥሮስና ከሁለተኛው ኤዎዲዮስ ቀጥሎ በአንጾኪያ ሀገር ሊቀ ጳጳስና ተሹሟል ማለት ነው። በዚህም ሁኔታ በአንጾኪያ የሚገኙ ምዕመናን በአንጾኪያ የሚገኙትን ጣዖት የሚያመልኩትን ስህተታቸውን በገለጠባቸው ጊዜ በከሃዲው ንጉስ በጠራቢዎስ ሂደው ከሰሱት ማለት ነው። ንጉሱም ይህን በሰማ ጊዜ ወዲያውኑ ጭፍሮች ልኮ ወደ ቤተ መንግስት አስቀርቦ ቅዱስ አግናጢዮስን ለምን ሃይማኖቴን ሻርህ ብሎ ጠየቀው ማለት ነው። ቅዱስ አግናጢዮስም ንጉስ ሆይ ከቻልኩ አንተንም ወደ እኔ አምልኮት በመለስኩ ነበር አለው ማለት ነው። ንጉሱም ይልቅስ ይህንን ተውና ለጣዖቶቼ ስገድላቸው መስዋዕትም አቅርብላቸው አለው ማለት ነው። ቅዱስ አግናጢዮስም ለረከሱ ጣዖቶችህ አልሰግድም መስዋዕትም አላቀርብም አለው ማለት ነው። ንጉሱም ይህን በሰማ ጊዜ እጅግ ተቆጥቶ በእጁ ላይ የእሳት ፍህም አድርጎ በብዙ መከራ አሰቃየው ማለት ነው። ማሰቃየት ቢደክማቸውም ወደ ወህኒ ቤት አስወረውረውታል ማለት ነው። ከብዙ ጊዜ በኋላም ወደ ንጉሱ ሁለተኛ አቀረቡት ማለት ነው። ንጉሱም የአማልክቶችን ውበት ብታይ ምንኛ ደስ ባለህ አለው ማለት ነው። ቅዱስ አግናጢዮስም ይልቅስ አንተ በክርስቶስ ብታምን ሕሙማንን ትፈውስ ሙታንን ታነሳ ነበር አለው ማለት ነው። ለጣዖት መስገድ አይገባም ብሎም ገሰጸው ማለት ነው። ከዚህ በኋላም የሮም ቄሳር ንጉስ ትራጃን በነገሰ በስምንተኛው ዓመት ወደ አንጾኪያ ሀገር መጣ ማለት ነው። በዚህም ሁኔታ ቅዱስ አግናጢዮስ በሰማዕትነት ለመሞት በድፍረት መናገሩን ቄሳሩ በሰማ ጊዜ ወደ ሮም ሀገር ተወስዶ ኮሊሲያም በምትባል የትርኢት ቦታ ለአንበሶች እንዲጣል ፈረደበት ማለት ነው። ከዛም በኋላ በ10 ወታደሮች ታጅቦ በስሚርና እና በመቄዶንያ አድርጎ ወደ ሮም ተጓዘ ማለት ነው። የስሚርናው ሊቀ ጳጳስም ፖሊካርፕ ከብዙ ምዕመናን ጋር ሆኖ በአድንቆትና በታላቅ ክብር አቀባበል አደረገለት ማለት ነው። በስሚርና ሀገርም ሰባት አጫጭር ቤተክርስቲያን መልእክቶችን ልኮላቸዋል ማለት ነው። ከዚህም በኋላ ምዕመናን ከተያዘበት እንዲያመልጥ ቢመክሩትም እርሱ ግን እኔ ለፈጣሪ እንደ ንጹህ ስንዴ ነኝ፣ ስለዚህ ተውኝ በማለት ምዕመናንን ገሰጻቸው ማለት ነው። ከዚህ በኋላ ምዕመናንም ሰማዕትነትን ሲቀበል ለማየት ወደ ሮም ከተማ ገብተው ነበር ማለት ነው። ከዚህም በኋላ ታህሳስ 20 ቀን በወታደሮቹ ታጅቦ ወደ ሮም ከተማ ገባ ማለት ነው። ቄሳሩም በኋላው ከላዩ ላይ ሁለት አንበሶች እንዲላኩ አዘዘ ማለት ነው። ቅዱስ አግናጢዮስም ይህንን ባየ ጊዜ በታላቅ ቃል ጩሆ የሮም ሰዎች ሆይ ስሙኝ፣ ይህንን መከራ የምቀበለው በትዕቢት በትምክህት አይደለም፣ በትዕግስት ነው እንጂ ትዕግስቴም ስለ ክርስቶስ ፍቅር ነው ብሎ ለምዕመናን ጽናትን አሳይቶ ሰማዕትነቱን ፈጽሟል ማለት ነው። ትዕግስቴም ስለ ክርስቶስ ፍቅር ነው፣ ስለዚህም አንበሶቹ እንዲፈጩኝ ነፍሴ ወደደች በማለት ለምዕመናን ጽናትን አሳይቶ ወደ አንበሶች ተወረወረ ማለት ነው። አንበሶችም ይህንን ባዩ ጊዜ እጅግ ደነገጡ። ከዚህ በኋላም አንደኛው አንበሳ የፊት እግሩን ሰዶ አንገቱን ይዞ ነፍሱን ሰጠ ማለት ነው። ስጋውንም አልበሉትም ነበር። ከዚህ በኋላ ምዕመናን ስጋውን ከሮም ከተማ ውጭ አውጥተው ቀብረውታል ማለት ነው። በዚህም ሁኔታ ምስክርነቱን ፈጽሞ በ107 ዓመተ ምህረት አርፏል ማለት ነው። የእረፍቱ መታሰቢያ ቀንም ታህሳስ 24 ቀን ነው። የቅዱስ አግናጢዮስ በረከት ይደርብን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።